እጃችሁ ነው። ዛሬ የመጣችሁ ነው ያልኩኝ። ዛሬ ብቻ ማን ፈቅዶላችሁ ነው የመጣችሁ?
እግዚአብሔር።
ፈቅጄላችኋለሁ ብሎ ነግሯችኋል? ንገሩኝ እስቲ ንገሩኝ፣ ንገሩኝ። እየሰማችን አይደል? አሁንም ቀንም እዚያው ጸበል ይውላል። እግዚአብሔር ከሁላችን ጋር ይሁን።
አሜን።
መድኃኔ ዓለም ስሙ የተመሰገነ ይሁን።
አሜን።
ሁላችሁም እስቲ እግዚአብሔርን አመስግኑት በደንብ አድርጋችሁ። ሁላችሁም አመስግኑ እግዚአብሔርን እስቲ። እኔ እንደዚህ አልነበረም፣ አስጠማቂው ሰነፍ ነው። እንደዚህ አልነበረም ያልኩህ፣ እንደዚህም አልነበረም ያልኩት። አሁን አስጠማቂ ጠንከር ያለ መሆና ጥሎ መውጣት እንደዚህ አይደለም። አሁንም ቢሆን መጨረሻ እዚያው ነው መዋል ያለበት። አሁን የሁሉ ሰው ሲጮህ ማነው ከተጠመቀ በኋላ እዚያው ነው መዋል ያለበት። እንደዚህ አይነት ረባሽ ርኩስ መንፈስ እስካሁን አይቻላቅም። እዚህ ጻድቁ ቦታ ላይ መረበሽ አይቻልም፣ አይቻልም። ስለዚህ አሁንም እንደዚህ አይነት ነገር እኔ ካህናት አባቶቻችን የምታስተናግዱ እየሰማችሁ ነው። ዲያቆን ይርዳው። አዎ ይሄ ተከታተሉ። እንደዚህ ሰው እንዲረበሽ አልፈልግም። እግዚአብሔር አምላካችን ከሁላችን ጋር ይሁን።
አሜን።
መድኃኔ ዓለም ስሙ የተመሰገነ ይሁን።
አሜን።
ስለዚህ የቅዱሳን የአባቶቻችን ጸበላቸው እምነታቸው እየሰማችሁ ነው አይደል? ማን ፈቅዶላቸው ማን ቃል ኪዳናቸውን አክብሮላቸው ነው እንድንድን ያደረገው?
እግዚአብሔር።
ማን ነው ንገሩኝ እስቲ።
እግዚአብሔር።
እግዚአብሔር። እግዚአብሔር አምላካችን እንድንበት ዘንድ ቅዱሳኑን አከበራቸው፣ መረጣቸው፣ ቃል ኪዳናቸውን አጸናላቸው። እንኳን አይደለም የተረገጡበት ልብሳቸው ሁሉ ሙት አስነስቷል አይደል? እኔ ሙት አስነስቷል። የአባታችን የአቡነ ሐራ ድንግል ጸበል ሙት አስነስቷል። ብዙ ጊዜ እየሰማችሁኝ ነው። ለምሳሌ አንድ ታሪክ ልንገራችሁ። አንድ ሕፃን ልጅ ነበረ። ከእናት ከአባቱ ደም እየወሰደ ይኖራል። የ4 ዓመት ሕፃን ልጅ።
የኔ ጌታ።
አሁን ይሄ ሕፃን ልጅ መጨረሻ ላይ ጽኑ ሕሙማን ውስጥ ገባ። ጽኑ ሕሙማን ማለት በሞትና በሕይወት መካከል ያሉ ናቸው አይደል? አይደለም? ከዚያ በኋላ ኦክስጂን ተተክሎበታል። እየሰማችሁ ነው። ግሉኮስ፣ ከዛ ደግሞ ሌላ ሌላ ነገር ምንድነው የሚባለው? እሱም ተተክሎለታል። አሁን እናቱ ትደውልና ለእህቷ ለታላቅ እህቷ ነይ አስከሬንሽን ውሰጂ እያለች እያለቀሰች ትነግራታለች። እየሰማችሁኝ ነው። እዚያ በኋላ ይህን ስትሰማ አክስት፣ የልጁ አክስት ማለት ነው የእናቱ እህት፣ እንደው እትከሻዋ ላይም ነጠላ አላደረገችም። ይህንን ስትሰማ ወዲያውኑ የአቡነ ሐራ ድንግልና እምነትና ጸበል ነበረ። ወዲያውኑ ያን ብድግ አደረገችና እየሮጠች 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 ስትሄድ እየጮኸች እውነት አቡነ ሐራ ድንግል ይሄን ልጅ ይወስዱና ነግሬዎታለሁ አለች። ልክ ናት አይደለችም? እናንተስ እንደዚህ አይነት አይግጠማችሁና ቢሆን ምንድን ነው የምትሉት? ታምኑባቸዋላችሁ? በቃል ኪዳናቸው? እስቲ እጃችሁ ነው ታሳዩ። በረከታቸው ይደርባችሁ።
አሜን።
እውነት አቡነ ሐራ ድንግል ይሄን ልጅ አለችና እምነትና ጸበሉ ይዛ ሄዳ ምንም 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 አልደከማትም። ሮጣ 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 ሄዳ የታል አለች። አይ መግባት አይቻልም አሏት ሐኪሞች። ይኸው ግፍት እንዲህ አርጋ በርግድ አርጋ በሩን ገባች።
የኔ እናት።
አቡነ ሐራ እውነት ልጄን አለችና ቅብት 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 አድርጋ ያንን ንቅል ንቅል አድርጋ ልጁ ብድግ ብሎ ተነስቶ መጣ። ያ ልጅ እስካሁን በጤና አባታችን አቡነ ሐራ ድንግል እየተንከባከቡት እየተማረ እግዚአብሔር ይገኛል ማለት ነው።
እግዚአብሔር ይመስገን።
እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በቅርብስ ከሰባተኛ ፎቅ የወደቀው ሕፃንስ፣ ከሰባተኛ ፎቅ የወደቀው ሕፃንስ እግዚአብሔር ይችላል አይችልም?
ይችላል።
ተመልከቱት። አሁን ጥሩ ጎረቤት ለሁላችሁም ያደራችሁ።
አሜን።
ሰባተኛ ፎቅ የወደቀው ሕፃን ወደ ሚኒሊክ refer ተደርጎ ሄደ። ከሚኒሊክ ደግሞ ወደ ሌላ refer ተደረገ። ይቺ ጎረቤት ደንግጣ ስትሄድ ሌላ ምንም አልያዘችም። የአቡነ ሐራ ድንግል እምነትና ጸበል ነው የያዘችው።
እሰይ ደስ
አይችልም፣ ህይወቱ አስጊ ላይ ነው፣ ጭንቅላቱ አይሰራም ተብሎ ውሳኔ የተወሰነበት። አቡነ ሐራ ድንግል ግን ከሰትወይቱ ጋር አብረው ሄደው ከጎረቤት ጋር እስቲ ይሄንን ጸበልና እምነት ፍስስ ጸበሉን እምነቱን ደግሞ ቅብት ቅብት ልጁ ተነሳ፣ ምግብ ፈለገ። አሁን ልጁ በመልካም ጤንነት ላይ ይገኛል። እስቲ አባታችን አመስግኑ። እንደዚህ ነው እንዴ? እግዚአብሔር የተመሰገነ ይሁን። በብዙ ሺህ የሚቆጠሩ ሰዎች ሕይወታቸውን ሳይሆን ሞታቸውን የተነገራቸው አባታችን አቡነ ሐራ ድንግል ግን እየሰማችሁ ነው አይደል? ጸበል እምነታቸውን ተቀብለው ይኸው ድነው ተፈውሰዋል። ክብር ምስጋና። አንዳንድ ሰው ዝም ብላችሁ እልል ማለት አትችሉ። እስኪ በደንብ አድርጋችሁ እልላችሁ አመስግኑ። እስኪ በደንብ አድርጋችሁ አመስግኑ። በደንብ ያላመሰገናችሁ ይሄ ነው እግዚአብሔር እንደው በእውነት የእሳቸውን ነገር እንግዲህ ብዙዎች እንደምታውቁ እዚሁ በየቀኑ እመጣለሁ፣ ግን የማይጠገብ የሚጣፍጥ የሚጥም ደስታ ያለው ሰላም ያለው የአባታችን ቃል ኪዳናቸው እጅግ በጣም እኔ ደስ ይለኛል። እናንተስ ደስ ይላችኋል?
አዎ።
ከልባችሁ ነው ወይስ ዝም ብሎ ነው?
ኧረ ከልባችን።
ስለጠየኳችሁ መልስ ለመስጠት ነው ወይስ ከልባችሁ ነው?
ከልባችን።
እና እልልታው ከልብ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
ባለፈው እግራቸው ይቆረጥ ተብሎ የተወሰነባቸው ሰውዬስ የሁላችሁን ሙሉ አካላችሁን ጤነኛ ያድርጋችሁ።
አሜን።
እኒያ ስማቸውንም የማያውቁ ታሪካቸውንም የማያውቁ ቦታቸው የት እንደሆነ የማያውቁ ቤታቸው ሂደው አላዳኗቸው። አይገርም? እንዲያው አዛኝ የኛ አባት አቡነ ሐራ ድንግል። አባቴ በሉ እስቲ ሁላችሁ።
አባቴ ጻድቁ አቡነ ሐራ ድንግል በሕይወቴ በትዳሬ በኑሮዬ ከአምላኮት እግዚአብሔር በተሰጠው ቃል ኪዳን በረከት እኔ ልጆትን ከክፉ ነገር አድኑኝ፣ ለእርሶ አደራ ሰጥቻለሁ።
ጻድቁ አቡነ ሐራ ድንግል በሕይወቴ በትዳሬ በኑሮዬ ከአምላክዎት እግዚአብሔር በተሰጠዎት ቃል ኪዳን በረከት እኔ ልጆትን ከክፉ ነገር አድኑኝ፣ ለእርሶ አደራ ሰጥቻለሁ። እስቲ አመስግኗቸው። እግዚአብሔር የተመሰገነ ይሁን። በደንብ አድርገህ አመስግን፣ ይለይለት። እግዚአብሔር ምስጋና ይድረሰው።
አሜን።
እኔ አባት መጡ፣ ጎረቤት ናቸው። ጎረቤት ናት ጸበል የሰጠች። እኔ ሁልጊዜ ላላወቁ አሳውቁ፣ ስጡ፣ እምነት ጸበሉን ለብቻችሁ አትዳኑ፣ ሌሎቹንም አድኑ። እናንተ ድናችሁ እናንተ ብቻ ለመኖር አታድርጉ፣ ሁሉም ሰው እንዲኖር አድርጉ ብዬ ይህን መልእክት በየጊዜው እናገራለሁ፣ አስተላልፋለሁ። እግራቸውን ሊቆርጣቸው የነበረው ስኳር የሚባል ነው። ወደዚህኛው እግራቸው እንዳይተላለፍ ተብሎ እስቲ እንግዲህ ይህንን ተቀቡት። 3 ቀን ቀርቷቸዋል ሊቆረጡ። ይኸው በመጋዝ እንደዚህ እኮ ነው። በመጋዝ አያችሁ፣ በመጋዝ መቼም በምን እንደሚቆረጡ አይታችኋል። የተቆረጠ የራስ መቁረጫ። እሺ።
ሰላም አደራችሁ።
እግዚአብሔር ይመስገን።
የዛሬ 2 ሳምንት የባለቤቴ እናት ትንሽ ስኳር ምናምን ያማት ነበርና ምግብ መብላት አትችልም ነበርና ቲክቶክ ላይ ቪዲዮ አይቼ መጥቼ ጸበልና እምነት ይዤላት ሂጄ ተቀብታ አሁን ምግብ መብላት ትችላለች። በጣም ሙሉ እንትን ላይ ነው ያለች እና 5800 ብር አመጣለሁ ብዬ አስቤ ስለነበረ ያንን ብር ይዤ መጥቻለሁ እና እግዚአብሔር ይመስገን።
በደንብ አድርጋችሁ አመስግኑ። በደንብ አድርጋችሁ አመስግኑ። እኔ አንድ ላንተ እንደኔ ሀሳብ የምነግርህ ግን አማቴ ማን ነው የባለቤቴ እናት እንዳትልሽ እናቴ ነው ማለት ነው። እሺ፣ ይሄ እኔ የግል አገላለጽ ነው። እሺ፣ ቅር የሚላችሁ ቢኖር ቅር ይበላችሁ። እኔ አሁን በእኔ አባት ማለት ነው አጎት ምናምን አልልም፣ አባቴ ነው የምለው። አክስቴን ደግሞ እናቴ ነው የምላት አይደል እንዴ? ባለቤታችሁን ደግሞ እናቴ፣ እህቴ፣ እመቤቴ በሉ ብዬ ብዙ ቀን አልተናገርኩም? አዎ። እና ያው እንትን ነው ያው ከዚህ በኋላ ትላለሽ። እግዚአብሔር እናትህን ይጠብቅልህ፣ በእድሜ በጤና ይጠብቁልህ። እልላችሁ አመስግኑለት። ምግብ በልተዋል። ምን ላይ ነው ያቋረጥኩት? እኒያ በመጋዝ ሊቆረጡ የነበረው የግን ሰው በመጋዝ ሲቆረጥ በምንድን ነው የሚቆረጠው? የራሳቸው አለ አይደል? እዚያ እግዚኦ ሳስበውና አልከበዳችሁ?
ቀላል።
እንዲያው ከባድ እኮ ነው። እኔ ራሱ ጨነቀኝ። አሁን እስቲ እንካ መልካም ጎረቤት፣ እስቲ ይሄንን እስቲ ከላይ እስከታይ ቅብት አድርገው። ምንድን ነው የአቡነ ሐራ? አቡነ ሐራ ማን ናቸው? አይ ጻድቅ ናቸው፣ ግድ የለም ማሩኝ እያልክ ተቀባው። ቅብት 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 አደረጉ። ከዚያ በኋላ ከታች የጫማ እግር ላይ ፈነዳ።
እሰይ።
ለካስ ይኸው እኒህ ሴትዮ ደስታው አላስችላቸው ብለው ጀመሩት። እዚያ ጋር አሁን እዚህ ጋር ፈነዳ። ለካ ውስጥ ያለው መርዝ ለማውጣት ፈልገው ነው አቡነ ሐራ። እዚህ በኋላ የዘንጋዳ ውሃ የሚመስል እየፈሰሰ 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 ያ መርዝ ከወጣ በኋላ ያ የፈነዳውን ቁስል ድርቅ አደረጉት።
እሰይ።
ከዚያ በኋላ መጥቶ ሰውየው በቃ እንባ ሁሉ እየመጣ እንዲሁ የት አውቀውኝ ነው?
ወይኔ።
እኔ ስማቸውን አላውቅ፣ የት እንደሆኑ አላውቅ። ይኸው በጎረቤቴ አማካኝነት ድኜ መጣሁ። ሳይመጡ አድነው አመጧቸው። ይገርማቸዋል። ሰዎቹ ሳይመጡ በዚያ ደግነታቸው የዋህነታቸው የአቡነ ሐራ ርኅራኄ ያላቸው አባት እግዚአብሔር ምስጋና ይሁን። ኧረ እንደው በደንብ አድርጋ አመስግናቸው። እንደው ስንት ጊዜ እናመስግን እሳቸውን። ደስታችሁን ምስጋናችሁን ይቀበሉላችሁ አባታችን። ከዚያ በኋላ በነፃ እንደው ምን ደግሞ ሰውየው መኳንንት ናቸው፣ እንደው ደስ የሚሉ ይኸው እንዲህ አድርገው ሙሉ ጤናቸውን ሰጧቸው። ለእናንተም ይስጣችሁ።
አሜን።
ይህ ብቻ አይደለም፣ ይህ ብቻ አይደለም። እኔ የሚገርመኝ በኢትዮጵያ ምድር በዚህ ያሉትን ሰዎች አይደለም፣ ሳይመጡ እምነትና ጸበል ልከን በውጭ ሀገር ያሉ ህዝቦች በብዙ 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 ሺህ የሚቆጠሩ የውጭ ሀገር ኢትዮጵያውያንና ኤርትራውያን የዳኑበት ጸበል ነው። አቡነ ሐራ ድንግል መልእክተኛ ሁኑን ስንላቸው ይሆኑናል። እናንተም ላኩላቸው ውጭ ያሉ ቤተሰቦች ካላችሁ። ሌላ ውስጥ ስለ ካንሰር እናውራ። ካንሰር የሚባለው በሽታ ታውቁታላችሁ? ታውቁታላችሁ ወይ? ኧረ አትወቁበት፣ ይቅርባችሁ። አትወቁት። ይሄ ጨካኝ፣ ይሄ አረመኔ፣ ይሄ ክፉ እግዚአብሔር ከምድረ ገጽ ያጥፋልን።
አሜን።
በእውነት በእውነት ሐኪሞቹ ሲናገሩ ካንሰር ያሳያል የሚባል ነገር ስናይ እናዝናለን አሉ። እናዝናለን። ካንሰርን እግዚአብሔር ከምድረ ገጽ ያጥፋልን።
አሜን።
የምንድን ነው ያሉት? የጫካ ሽፍታ ይባላል አሉ። ባለፈው አንዲት እህት እውነት ይህን የጫካ ሽፍታ ደግሞ በዚህ ዘመን አቡነ ሐራ ድንግል እያሳደዱት ነው። እመኑ እመኑ፣ ምልክት አለባችሁ የተባላችሁ የካንሰር በፍጹም በሐዘን በመቆዘም በማልቀስ ሕይወታቸው እንዲኖር ለማድረግ ነው እንጂ አምናችሁ አቡነ ሐራ ድንግልን ጸበሉን እምነቱን ከተቀበላችሁ ድናችሁ ለምስክርነት ትመጣላችሁ።
አሜን።
እየሰማችሁ ነው አይደል?
አዎ።
አባታችን ጻድቁ አቡነ ሐራ ድንግል የእሳቸው ነገር ቢነገር ቢነገር ማያልቅ ነው። እንደው አንዲት እህቴ ነበረች ከመጣች አልመጣችም እንጂ አንገቷ ከጥቅም ወይም ከአገልግሎት ውጭ ነው ተብሎ ዜና ተነገራት። የት ነው የተመረመረችበት ቦታ? አንደኛ የዚህ አንገትሽ ስሮች አይሰሩም፣ ደም ማስተላለፊያችን አይሰራም። ይህ በጣም ከባድ ችግር ከጥቅም ውጭ የሆነ ችግር ያሳያል አሏት። እየሰማች ነው አይደል?
አዎ።
ይሄ ነገር ምን ላድርግ ብላ እያለቀሰች መጣች። አቡነ ሐራ ድንግል እኔ ለልጆቼ መኖር አልቻልኩም፣ ለልጆቼ ልኖርላቸው እያለች ስታለቅስ የእሷ እንባ የተለየ ነበረ። በይ ዝም ብለሽ ታገሽና ለ7 ቀን ተጠመቂ አይደለም እንዴ? በጸበሉ ተጠመቂ ተባለች። ከዚያ በኋላ 7 ቀን ተጠመቀች። ስትሄድ እዛ ስትመረመር ምን ተባለች? አንዳችም የበሽታ ምልክት ከአንገትሽ ጋር የለም አሏት አባታችን። እግዚአብሔር ስሙ የተመሰገነ ይሁን። አመስግኑ በደንብ አድርጋችሁ። ሌላው ኪዳነ ማርያም የሚባል ነው። እንግዲህ ስሜን እንዳትናገር ተብያለሁ።